አንቺ ወጥ ስትሰሪ እንጂ motivate ስታደርጊ አያምርብሽ።
በቃ ትሰሚኛለሽ? ጽናትን እንድትናገሪያት አልፈቅድልሽም።
ጽናት የአልትራሳውንድን ወረቀቱን አገኘች። ከዛም እንግዲህ ሶሲ እርጉዝ ብትሆንም ገና አንድ ወሯ ነው። በአንድ ወር ውስጥ ደግሞ ልጁ በአልትራሳውንድ መታየት አይችልም። ይህንን ደግሞ ትምህርት ቤት ውስጥ ጓደኛዬ ስለዚህ አውርታኛለች እያለች እንግዲህ search ለማድረግ ጎግል ላይ ሄዳለች። ምን የሚፈጠር ይመስላችኋል? ከበፊቱኑ አላመነችም። የሶሲ ነገር እኔ ግራ ገብቶኛል፣ እውነት አልመስላለኝ ከሁኔታዋም። እናም ደግሞ ስልክ ስታወራ አይቻታለሁ እያለች ለሜሩ እየተናገረች ነበር። ብዙ ነገሮችን ስታወራ ነበረ እያለቻት ስለነበር አሁን ጥርጣሬዋን እንግዲህ ሙሉ በሙሉ ሶሲ ላይ አድርጋለች። Search ልታደርግ ነው ጎግል ላይ። ይህንን እንግዲህ የሱ የኪራ ልጅ እንዳልሆነ ታውቃለች ማለት ነው። ጽናት ጀግናዋ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ like፣ share በማድረግ እስከ ቪዲዮ ፍጻሜ ድረስ እንድትከታተሉ በአክብሮት እጠይቃለሁ ማለት ነው። ሶሲ እንግዲህ የተበላሸ ህይወቷን ለማስተካከል ስትል ኪራ ያንተ ልጅ ነው በማለት ሐኪም ቤት ሄዳ ተመርምራ ያመጣችውን ውጤት እያሳየችው ነበረ። ከዛም እንግዲህ ሁሉም አንድ ላይ በተሰበሰቡበት አበስራችኋለሁ ባለችው መሰረት 1 ሰዓት ላይ እንግዲህ ሁሉም አንድ ላይ በነበሩበት ሲጠብቋት ቆይተው ከዛ በኋላ መታ እንግዲህ ተናግራለች። ስትናገር እያሾፉባት ነበረ። ሆዴ ውስጥ ያለው ነገር እያለች ስትል ምንድን ነው ትርፍ አንጀት ነው ምንድን ነው እያሏት ነበረ። ከዛም ልጅ ነው ሆዴ ውስጥ ያለው፣ የምን ልጅ ኬት የመጣው ልጅ እያሏት ነበር። ከዛም እንግዲህ ሆዴ ውስጥ ያለው ከልጅነቴ የምወደው የቃቃ ባሌ ከኪራ ነው ስትል እንግዲህ ኪራ በጣም ደንግጦ ከተቀመጠበት ብድግ በማለት እንግዲህ አይኑ ፍርጥጥ ብሎ እስኪወጣ ድረስ በጣም ደንግጦ ነበረ። እሷም እንግዲህ በጣም ደንግጣለች። ከዛ በኋላ ሁሉም ካወቁ በኋላ ጽናትም ራሷን ስታለች። እንዲሁም ደግሞ ቤቲ በጣም እንደ ጽናት ባትሆንም ግን ቤቲ በጣም ተናዳለች። ራሷንም ለማጥፋት ሞክራ ነበረ። እንግዲህ ራሷን ማጥፋት የሞከረችው ሶሲ ባመጣችው መድኃኒት ነው። አውቃ እንግዲህ ለማስመሰል ራሴን አጠፋለው እያለች ልጁ ያው አንድ ላይ ለማሳደግ የኔ ልጁን ምን ማድረግ ትፈልጊያለሽ ማለት የምንወያየው ነገር አለ በማለት ይጠሩታል። ምንድን ያሰብሽው ስለ ልጅ ሲባል ልጃችን በል እያለች ነበረ እና ናሆሜም በጣም ነው ያሳቀኝ እውነት ለመናገር ልጃችን በል እንጂ ትለዋለች እሱንም ማለት ነው። እንዲህ ሁሉም ነው እንዲያስረግዟት ጉድ እኮ ነው ሶሲ፣ ያንቺ ነገር አያልቅም ጉድሽ። እና እንግዲህ እዛ ላይ እሷም faint በልታ ነበረ። ግን ደግሞ ጽናት የሚገርመው ነገር ነገሮችን ቀስ ብላ ተረጋግታ ነው የምታስበውና ለውሳኔ የምትሮጥ አይነት አይደለችም። ውሳኔዎቿም ደስ የሚሉ ነገር አላቸው። ምክንያቱም ሶሲ በአሁኑ ሰዓት ላይ እርጉዝ መሆኗን ሁሉም አውቆ አምኖ ተቀብሏል። ደንግጠዋልም፣ የሚያደርጉት ነገር ጠፍተዋቸዋል። እሷም ተናዳ እንግዲህ መድኃኒቱን እጠጣለሁ ስትል መድኃኒቱን አስጥለዋት ነበረ። የተጣለውን መድኃኒት እንግዲህ ቆይ ይሄ መድኃኒትማ እኔ ነኝ መጠቀም ያለብኝ፣ እኔ ነኝ ራሴን ማጥፋት ያለብኝ፣ እኔ ኪራን አጥቼ መኖር አልፈልግም በማለት እንግዲህ ቤቲ ገጭ አርጋ እንደ ወተት ጠጥተዋለች። ከዛ በኋላ እንግዲህ ሐኪም ቤት ወስዳው ሄደው ድናለች። እና ራስሽን ጠብቂ፣ ለምንድን ነው እንዲህ የምትሆኝ ራስሽን የምትጥዩ ለመፍትሄው እንጂ እንዲህ ማድረግ ውሳኔዎችን እንደዚህ አይነት ውሳኔዎችን ጅልነሽ እንዴ እያላት ነበረ ናሆሜ ማለት ነው። እንግዲህ እዛ ቤት ውስጥ የተፈጠረው ነገር እውነት ለመናገር ትንሽ ይከብዳል። ምክንያቱም ቤቲ የምትወደው የምታፈቅረውን ሰው ሶሲ በቀላሉ ወስዳባታለች። እቺ ጠጋ ጠጋ በፊትም አልተመቸኝም ነበረ ከሱ ጋር ማደር ስትጀምር መጠርጠር ነበረብኝ ስትል ነበረ። እውነት ነው። ፍቅረኛሽ እንደሆነ እያወቅሽ ለምንድን ነው ከድሮ ምስቴ ቋቃ ምስቴ ናት እያለ አንድ ላይ እንዲተኙ የፈቀድሽላቸው ቤቲ ለምን? እና በስካር መንፈስ ነው በማለት እንግዲህ እሱም ለጽናት ጽናት ናት ሁሉ ነገሩ ለኪራ ማለት ነው። ቢከፋም ቢደሰትም እሷ ጋር ሄዶ ነው ሁሉንም ነገር የሚነግራትና በስህተት ነው አንተ ስንቴ ነው የምትሳሳተው? ሰክሬ ነው እንጂ እኔ ምንም ያደረግኩት ነገር ትዝ አይለኝም፣ ያደረግኩትን ነገር ራሱ ትዝ ሊለኝ አልቻለም፣ ምን እንዳደረግኩኝ እያላት ነበር። ቆይ እሺ እኔ ምን ላድርግ እያለችው የሆዱን እያዋያት ነበረ። ጽናት እንግዲህ አንጀተ ሩሩ ናት፣ አትጨክንበትም ማለት ነው።
እና እሱ ያላትን ነገር ቀስ ብላ እንግዲህ መፍትሄ እንፈልግ፣ እኔ እኮ ባንተ ፈርጄ አይደለም እያለችው ነበረ። እና መፍትሄ ብቻ ለመፍትሄ ብቻ ነው የምትሮጠው ጽናት። እውነት ለመናገር ከአስተዳደጓም ቤተሰቦቿ በስነ ስርዓት ያሳደጓት ልጅ ስለሆነች ለውሳኔዎች አትሮጥም። እናም ሁሉም ተረጋግቶ አስበውበት ሌሎቹ ያው መልካም ያልሆነ ሀሳብ ነበረ ሲያመጡ የነበረው። ናሆሜና ቤቲ እንግዲህ ያው ናሆሜ ባለማወቅ ነው፣ ምንም እውቀቱ ስለሌለው በኋላ ሌላ ነገር ከሚመጣበት እኛም ሁላችንም ከምንጨነቅ ለምን አታስወርደውም ሲላት ሜሩ ማለት ነው። እንዴት እንደዚህ አይነት ሀሳብ ታስባለህ ብላ ተቆጥተዋለች። እሱንም ከዛ በኋላ እሱ ራሱ ተገርሞ እንዴ እንዴት እንደዚህ ልትል ቻለች? እሷም እንደዚህ ሆና ነበር እንዴ ወይስ አጋጥሟት ነበር እንዴ እያለ እየተገረመ ነበረ። ያው እዚህ ላይ የሚያሳየው ሁሉም ሰው ሲደርስበት ብቻ ሳይሆን ይሄንን ነገር ማሰብ ያለበት ውርጃ እንግዲህ በጣም አደገኛ የሆነ ነገር ነው። ምክንያቱም ህይወት ነው። ህይወትን ማጥፋት ደግሞ እንደ ወንጀል ነው የሚታየው። በዛ ላይ ደግሞ እናት ምን እንደምትሆን አይታወቅም። በዛ ሰዓት መድኃኒቱ ከነ እንዳትወልድ ማድረግ ይችላልና ያንን ነገር በማሰብ ነው ሜሩ ስትናገር የነበረው እንጂ ሲደርስብን ብቻ ስለደረሰብን ብቻ እንደዚህ አይነት ነገሮች እንዳይደረጉ ማለት እንዳሌለብን ያሳያል እዛ ላይ ማለት። በሌላ በኩል ቤቲ ለጽናት እኔና አንቺ ተስማምተናል አይደለ እንዴ? በምኑ ነው የተስማማ ነው አለቻት ጽናት። የሶሲን ልጅ በማስወረድ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አለች እና አማተበችባት። እውነትም ያስማትባል ማለት ነው። ምክንያቱም ልጅን የመሰለ ለማውረድ እንደዚህ ስትዘጋጅ እሷም ሴት ሆና አንዳንድ ጊዜ የራሳችንን ሰው እንዳያመልጠን ወይ ደግሞ የምንወደው ሰው የሌላ ሰው እንዳይሆን ብለን የምናደርጋቸው ነገሮች እውነት ደስ አይሉም ማለት ነው። ምክንያቱም ያንን ሰው መተው ይሻላል እንጂ ሕፃን ምንም የማያውቀውን ሆዷ ውስጥ ያለውን ነገር ለማስወረድ እንዲሁም ደግሞ የኪራን ስለምትፈልገው ብቻ ለማስወረድ የምትሄድበት መንገድ የተሳሳተ መንገድ ነው። እንዲህ አንቺ ጨካኝ ነሽ፣ እንዴ ልጁስ ምን አደረገሽ እያለቻት ነበረ። እና ጽናት እንግዲህ በጣም ኪራን ትወዳለች፣ ግን ደግሞ ለውሳኔዎች አትቸኩልም። ምክንያቱም የያዘችው ሆድ ውስጥ ልጅ እንጂ ወይ ደግሞ ሌላ ነገር አይደለም። ስለዚህ ህይወትን ማጥፋት ወንጀል እንደሆነ ስለምታውቅ አስተዳደጓም ይሄንን ነገር ስለማይፈቅድ የመጣውን ነገሮች ሁሉ አንድ ላይ እንወጣዋለን ስትል ነበረ ለኪራ ማለት ነው። ያኔ ነው እንግዲህ አንቺ ኩሽና ውስጥ ብቻ እንጂ ሌላ ነገር አያምርብሽ ስትላት በጥፊ አጮላት ማለት ነው። ጥፊው አልተመቻቸው ቤትንም ደግሟት በነበረ አንቺና እሷም ገደል መግባት ትችላላችሁ ብሏቸዋል ማለት ነው። ሶሲ ጥፊው እውነት እኔ ራሱ የሶሲ ጥፊ ቢደገም አሪፍ ነበረ። ኪራ እንግዲህ ጽናትን እንደሚወዳት እዚህ ላይም አሳይቷል ማለት ነው። እሷን ሲናገሩት አይወድም። ምክንያቱም ሲናደድም ንዴቱን የምታበርድለት እንዲሁም ደግሞ የሆነ የፈለገውን ነገር ምንም የፈለገ ነገር ቢናደድባት ወይ ደግሞ ብትናደድበትም የሆነ የምትቀበለው ነገር አለ እና የምትመክረው ምክሮቹ እያንዳንዷን ነገር ያስተውላል ኪራ ማለት ነው። እና እሷን ማንም እንዲነካባት አይፈልግም። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። በአሁን ሰዓት ላይ ደግሞ ጽናት ሁሉንም ነገር የሶሲን ሴራ ከደረሰችበትና ካወቀች የራሷ ታደርጋለች። ቤቲም እንግዲህ በአሁን ሰዓት ላይ እኔ አንተን ማፍቀሬ እኔ ደግሞ እንደዚህ አንተን መውደዴ ይሄን ያህል መስዋዕት እየከፈልኩልህ እንዲህ ታደርገኛለህ ወይ በስህተት ነው እያላት ነበረ። እና እሷም እንግዲህ በጣም ተጎድታለች፣ እውነት ለመናገር ማለት ነው። የሚያፈቅሩትን ሰው ማጣት በጣም ከባድ ቢሆንም ግን የእኛን ያልሆነ ሰው ደግሞ በግዴታ ከኛ ጋር ኑር ማለት ይከብዳል፣ እውነት ለመናገር ማለት ነው። I love you ሙጭጭ ብሎ አንድ ሰው ላይ እንዴ በስንት ሴት ተከበበ እኮ ልጁ እኮ ተጨነቀ። እውነት እንደ ቆዳ ተወጥሬ ያለው ባለፈ እውነቱን ነው ማለት ነው። ምክንያቱም ሁሉም እየመጣ የእሱ የዋህነት በነገራችን ላይ ኪራ ባለጌ ሆኖ ወይ እንትን ሆኖ ጋጠወጥ ሆኖ አይደለም፣ ግን ደግሞ የዋህ ነው። ሰዎችን በማመን ነው እየተጎዳ ያለው። ሶሲ እንትን መጠጥ በማጠጣት ነው ይሄንን ስህተት እንደሰራ አድርጋ አውቃ ወጥመድ ውስጥ ያስገባችሁና በእሷ ወጥመድ ውስጥ የገባው ኪራ እንግዲህ በጽናት ነፃ የሚወጣ ይሆናል። የሚቀጥለው ክፍል ላይ ጽናት ኪራን ነፃ ታወጣዋለች። ምክንያቱም የእሱ ልጅ እንዳልሆነ እንግዲህ ጎግል ላይ search አድርጌ ማየት አለብኝ። አልትራሳውንዱ አይወጣም ልጅ በአንድ ወር ውስጥ አይወጣም ብላ እያየች ነው። ግን ያልተማረች ይመስላችኋል። እንዲሁም ደግሞ እውቀት አልባ የሆነች መስሏቸው ዝቅ ብላ ብቻ ኩሽና ውስጥ ስለሰራች አንቺ ኩሽና ውስጥ መስራት እንጂ ሌላው ነገር ላይ ዜሮ ነሽ እያሏት ጣት እየቀሰሩባት ቤቲና ሶሲ እነዚህን ደግሞ እነዚህን ሁለቱን ልጆች በልጣ ትገኛለች ጽናት ማለት ነው። ሁሉን ነገር በማስተዋል ነገሮችን ቾኩላ መወሰን እንደማትችል ነው እሷ የምታሳየው እዛ ላይ። እና እውነት ነው። ነገሮችን ያኔ በተናደድንበት ሰዓት ላይ ብዙ ነገሮች እንናገራለን፣ ብዙ ነገሮችን እናደርጋለን። ከእንደዚህ አይነት ነገር ደግሞ ተቆጥበን የራሳችን ውሳኔ ለመወሰን ተረጋግተን አስበንበት ነው እንጂ መናገርም ወይ ደግሞ መወሰንም ያለብን። እና ለሁለቱም እያሰበች ነው። ኪራም በጣም ተጎድቷል እያለች ኪራ እንግዲህ የውስጡን ነግሯታል ለጽናት ማለት ነው። ከዚህ በፊትም ከእሷ ጋርም ስህተት ስለፈጸመ አሁንም ሌላ ስህተት እንዴት እንደዚህ ታደርጋለህ እያለችው ነበረ። የእናቴም እኮ አደራ አለብሽ አታዝኝልኝም ወይ? እኔ የማውቀው ነገር የለም፣ ይሄ ነገር መደረጉ ራሱ የማውቀው አንዲትም ነገር የለም እያላት ነበረ። ከዛ አንጀቷን በላት፣ እንደው እቅፎ አደረገችው ሄዳ። ታሳዝናለች። እውነት ለመናገር ሰውን በዚህ ልክ ማመንና እንዲሁም ደግሞ ጥፋታቸውን ሳይሆን ሰው በመሆናቸው በመጨነቃቸው አብራቸው የምትጨነቅ፣ እነሱ ቢበድሏትም በዚህ ጋር ሶሲ ትጮህባታለች፣ በዛም ደግሞ ቤቲ ትጮህባታለች፣ በብዙ ነገር ታስጨንቃታለች። እና ግን ደግሞ እሷ እንደዛ አይደለም እየመለሰችላቸው ያለችው፣ ሁሉንም ነገር በመልካም ጎኑ ነው የምታየው። ለውሳኔዎች ሳይሆን ነገሮችን ተረጋግታ ማሰብ ላይ ነው የምታተኩረው ጽናትና ከጽናት ብዙ ነገሮችን እንማራለን። አጓጊ የሆነ ድራማም ሆኗል ማለት ነው። ሶሲ እንግዲህ ደረጅ ላይ ቁጭ ብላ እያወራች ነበረ። ወረቀቱን እሷ ቁጭ አድርጋ ቆይ ሐኪም ቤት ሄጄ ያው ሄጄ check አድርጌ ያመጣሁትን እዛው ክላሴን የተውኩት መጥቶ ሳያዩብኝ ላምጣው ብላ ስትሄድ ነው እንግዲህ ይሄኛውን አልትራሳውንድ ደረጁ ላይ አስቀምጣ ሄደችው። በዛ አጋጣሚ እንግዲህ ጽናት አገኘችው። ይህን ነገር አወቀችበት ማለት ደግሞ ሶሲ እንግዲህ መልሳ ወጥመድ ውስጥ ትገባለች። እሷ ብቻ ብልጥ፣ እሷ ብቻ እንግዲህ ሁሉም ነገር አዋቂ ሆና ነው የምትታየው። ከዛ ከእሷ ደግሞ የምትበልጥ ጽናት አለች ማለት ነው። ትሰራልሻለች። እሺ ሶሲ፣ ሁልጊዜ አንቺ ሰው ማስጨነቅ ብቻ ነው አይደለም የምትችይው። እና አሁን ደግሞ በሁሉም ነገር እንግዲህ ጽናት ታስፈራራት ይሆናል። ግን ደግሞ እሷ የዋህ ስለሆነች አታስፈራራም። ግን ደግሞ ኪራን ነጻ ታወጣዋለች። ቤቲ ነው አሁን እንግዲህ እሷ ቤቲ ተንኮለኛ ስለሆነች ብዙ ነገር ልታደርጋት ትችላለች። ከዛ እንግዲህ ጽናት የሚከብዳት የቤቲ ጉዳይ ብቻ ነው ማለት ነው። ቤቲ እንግዲህ እንደፈለገች ልታዛት ትፈልጋታለች። ምክንያቱም እሷ አድርጊ የምትላትን ሁሉ እንድታደርግላት ትፈልጋለች ቤቲ። ጽናት ደግሞ ይህንን ነገር አላደርግም እያለች ከዚህ በፊትም እንግዲህ እምቢ ብላታለች ማለት ነው። ሶሲን ከዚህ ቤት እንድናወጣት እርጅኝ እያለቻት ነበረ። እኔ ተንኮል በማሰብ አልፈልግም፣ ተንኮል ማንም ሰው ላይ አላስብም፣ አላደርግም ብላ እምቢ ብላት ነበረ። አሁን ደግሞ ልጇን እናስወርድባት እያለች ትገኛለች ለጽናት ማለት ነው። ጽናት እምቢ ብላታለች። ወይ ቤቲ ደግሞ ይህንን ነገር ላደርገው እችላለሁ ብላ ሶሲ ላይ ጉዳት እንዳታደርስ ያስፈራል። ይሄም ማለት ነው። በሌላ በኩል እንግዲህ ቤቲ ግን ያሰበችው ሀሳብ እውነት ለመናገር በጣም ነው የሚያናድደው። ምክንያቱም ሴት ልጅ ሆና እንዴት ውርጃን ትደግፋለች? እዚህ ላይ ያው አስተማሪ ነገር አለው። ሴቶች ብዙ ጊዜ ያው ከትዳር ውጭ እንደዚህ አይነት ነገር ከፍቅረኛቻቸው ጋር ሲሆኑ የተበላሸ ህይወት ኖረው ከዛ በኋላ የሚመጣውን መዘዝ ሳይችሉ ሲቀሩ ልጄን ያላባት አላሳድግም በማለት ወይ የሶሲ የሰራችውን አይነት ስህተት ሰርተን ከዛ በኋላ እንግዲህ የልጅነት ፍቅሬ የምንላቸው ሰዎች ጋር ሄደን የእነሱን ህይወት ለማበላሸት የራሳችንን ደግሞ ስም ለማሳደስ እንዲሁም ዲቃላ ይዛ መጣች ከማለት ለመዳን ነው እያደረገች ያለችው ሶሲ ማለት ነው። እና ቤቲ ደግሞ ይህንን ነገር ማስወረድ አለብኝ፣ እኔ ኪራ የኔ ብቻ ነው መሆን ያለበት እያለች ነው የምትገኘውና ህይወት ማጥፋት ደግሞ በጣም ወንጀል ነው እና ያስተምራል ይሄ ነገር ማለት ነው። ሶሲ ደግሞ እንግዲህ እያደረገችው ያለችው እናቷን አንገት ያለማስደፋት ነው ይሄንን ነገር ያደረገችው እንጂ ከኪራ ወይ ደግሞ ኪራን ፈልጋው ለማግባት ምን ብላ አይደለም። ግን እልህ ተያይዛለች ከቤቲ ጋር፣ ሁለቱም እልህ ተያይዘዋል። የኔ አድርጌ አሳይሻለሁ እየተባባሉ በማግስቱ ነበረ የእንትና ደግሞ ቀለበት የሚደረግላት የቤቲ። ቤቲ እንግዲህ ያው መድኃኒቱን ጠጥታ እስከ መጨረሻው እንድትሄድ ራሱ ምን ነው በዛ አርጌ ገዝቼ በነበረ እያለች ነው ሶሲና ሶሲ በዚህ ልክ ጨካኝ ሆናለች። እና ቤቲም ደግሞ ታማ እንዲሁም መድኃኒት ጠጥታ ከዳነች በኋላ ተንኮል ማሰቧ ጽናት ገርሟታል። ጽናት እውነት በጣም ደስ የሚል፣ እንደሷ ግን ታጋሽ አለ? እውነት ለመናገር እንደሷ ታጋሽ የለም። ይህን ሁሉ ስህተት እየሰራ ከጎኑ ናት ያለችው ከኪራ ጋር ራሱ ማለት ነውና ቤቲና ሶሲም ይህን በደል ሁሉ እየበደሏት እሷ ግን አልጠላችም። እውነት ለመናገር አባቷ ያለው ንግግር ባለፈው ላይ ማለት ነው፣ ሰው ምንም አይነት ነገር ስህተትን ቢሰራ ቢበድላችሁ ያን የስራውን ጥሉት እንጂ ያንን ሰው አትጥሉት። የእናት ሆድ ብቻ ነው ልጇ መጥፎም ቢሆን ጥሩም ቢሆን የማትጠላው እያለ ነበረ እና የሰው ክፉ የለም ብሎ ነው ያስተማራት አባቷ ጽናትን ማለት ነው። ስለዚህ ጽናት በዚህ ሰዓት ላይ የአባቷን ራዕይ ነው ይዛ እየተጓዘች ያለችው። ኪራ ብዙ ጊዜ በድሏታል፣ ብዙ ነገር አድርጓታል። እንዲሁም ቤቲም ሶሲም ግን ከዛ ቤት ውስጥ ያልወጣችው ለኪራ ብላ ነው። ኪራ ምንም ቢያደርስባት ምንም ቢያደርጋት በሱ የሚጨክን አንጀት የላትም እና አንጀት የለኝም በአንተ የሚጨክን ምን አደርጋለሁ፣ በቃ አትጨነቅ ለመፍትሄው እንጂ አንዴ የሆነው ሆኗል፣ አብረን እንወጣዋለን ሁሉንም ነገር እያለች እያበረታታችው ነው ያለችው ማለት ነው። እኛስ ብንሆን የጽናት ቦታ ላይ ብንሆን ምን ነበረ ማድረግ ያለብን? እውነት ለመናገር ከልቡ የምንወደው ከሆነ እንደዚህ አይነት ነገሮች ሲፈጠሩ ጥለናቸው ነው የምንሄደው እና እሱም አባብሏት እኔ እስካንቺ ውጭ ማናለኝ፣ እናቴ ስላንቺ አይደለ እኔን አደራ ሰታኝ ሄደችው እያለ አንጀቷን እየበላት ነበረ። እውነት ለመናገር ኪራ በደካማ ጎኑ ነው ሁለቱ ሴቶች እየጎዱት ያሉት ማለት ነው። እሱ የሚወደውን የሚያፈቅረውን በሙሉ ልብ ወይ ተናግሮ አልወጣለት ወይ ደግሞ እነዚህ ሁለቶቹን ያው ቀይ ሰጥቷቸው ከጽናት ጋር አልሆነም። ብቻ እሱም የዋሃ መሆኑ ነው ተጠቅሞበት ነው እንግዲህ። ማንንም አይጠላም። ቤቱ የመጣ ሁሉ ለሱ እንግዳው ነውና እንግድነታቸውን ደግሞ በሌላ መልኩ ነው እነሱ እየተጠቀሙት ያሉት። ቤቲ ያው ከበፊቱኑ ስለምታፈቅረው ነው፣ እሱ ደግሞ አይወዳትም። ግን ደግሞ ፊት ሰጥቷት ከእሷ ጋር እየኖረ ነው። ከዛ በፊት ጽናት እንግዲህ ከአሁን በኋላ ሁሉም ትላልቆች ናቸው፣ የራሳቸውን ህይወት ኑሩ፣ ቦታ ቦታቸውን አስይዛቸው ንገራቸው እና ለምንድን ነው ውሳኔዎችን የማትወስነው? ወስንና ሁሉንም ነገር እንደሚሆን አድርግ ብላ እንግዲህ ውሳኔዋን ነግራ ነበር። እስካሁን ድረስ ምንም አልወሰንም። ያ ቤት በጣም ከባድ ሆኖ ተገኝቷል እና በአሁኑ ሰዓት ላይ ደግሞ እንግዲህ እንዴት አድርጎ ሰላም እንደሚመልሱ ደስ የሚለው ነገር ደግሞ አንድ ላይ ሆኖ ነው። ቁጣም ቢኖር ምንም ቢኖር አንድ ላይ ሆኖ ነው የሚወያዩትና በወንበር ዙሪያ ደግሞ ከባድ ነገሮችን ቢሆኑ እንደሚፈቱ ያሳያልና ከሰዎች ጋር ስንጋጭ ውጪ ላይ መውጣት ሳይሆን አንድ ቤት ውስጥ ሆኖ በመነጋገር ነገሮችን መፍታት፣ ወደ መፍትሄ መሄድ ደስ የሚል ነገር ነው። ይህንን ነገር ደግሞ እያደረጉ ያሉት ጽናትና ሜሩ ናቸውና እነዚህ ሁለቱ ልጆች እውነት ለመናገር ባህሪያቸው ለነገራቸው በጣም ይመቻል። ናሆሜም ትንሽ የሆነ አስተሳሰቡ ደስ የሚል ነገር አለው፣ ግን ደግሞ የሚወስናቸው ውሳኔዎች ልክ እንደ ቤቲ ነው። ውርጃ ነበረ ሲደግፍ የነበረውና ይህ ነገር ደግሞ ውርጃ እንደማይደገፍ ያሳያልና አስተማሪ ነው የጽናት ድራማ። ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። Comment ም አስቀምጡልኝ ሀሳብ አስተያየታችሁን። ክፍል 24 ላይ እንግዲህ ጽናት ሶሲን የምታዋርድበት ወይ ደግሞ የሶሲን ተንኮልና ሴራ የምታውቅበት part ይሆናል ብዬ አስባለሁኝ። እኔ ከዚሁ ተሰናበትኳችሁ። በሌላ ቪዲዮ እስክንገናኝ ድረስ bye bye።